በራስ መተማመናችንን የሚያሳጡን አራት ነገሮች፣ በተለየ ሁኔታ ደግሞ አራተኛው በራስ መተማመናችንን የሚያሳጣን ዋነኛው ነገር ነው። ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ በራስ መተማመናችንን የሚያሳጡን አራት ነገሮችን እነግራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። አንደኛ፣ የሰዎችን ትኩረት መጠበቅ። የሰዎችን ትኩረት መጠበቅ በራስ መተማመናችንን እንድናጣ የሚያደርገን ዋነኛው ምክንያት ነው። ከሰዎች ትኩረት የምንጠብቅ ከሆነ፣ ከሰዎች አድናቆትን የምንጠብቅ ከሆነ በራስ መተማመናችንን የሚገነባው የእነሱ አስተያየት ላይ፣ የእነሱ አድናቆት ላይ ይሆናል። ሰዎች በርታ፣ አይዞህ ይሉኛል ብሎ መጠበቅ በራስ መተማመናችንን ያሳጣናል። ከአንድ ሰው በራስ መተማመን አለው ስንል ሁሉም ሰዎች ያንን ሰውዬ ይወዱታል እያልን አይደለም። ነገር ግን ሁሉም ሰዎች እሱ የያዘውን ሀሳብ ወይ ደግሞ እሱ ያመነበትን ነገር ሲያደርግ ሰዎች ቢጠሉት እንኳን እሱ ላመነበት ነገር ግን እስከ መጨረሻው ድረስ ይሄዳል ማለት ነው። በራስ መተማመን ያለው ሰው ማለት ያ ነው። በራስ መተማመን ማለት ራሳችሁ በምታደርጉት ነገር እርግጠኛ ሆናችሁ አንድን ነገር ማድረግ መቻል ነው። ነገር ግን ያንን ነገር ማድረግ ስትጀምሩ ሰዎች ያደንቁኛል፣ ሰዎች ይወዱኛል፣ ሰዎች appreciate ያደርጉኛል ብላችሁ ወይ ደግሞ ይደግፉኛል ብላችሁ የምታስቡ ከሆነ በራስ መተማመናችሁን ታጡታላችሁ። ማለት ተስፋችሁ ያለው የምታደርጉት ድርጊት ላይ ሳይሆን የሰዎች አስተያየት ላይ ነው የሚሆነው። ሰዎች ደግሞ ምንጊዜም ቢሆን እነሱን የሚበልጣቸውን ነገር አይወዱም። ስለዚህ ማንኛውም ሰው የሚበልጠውን ሀሳብ፣ የሚበልጠውን ድርጊት ስታደርጉ አይወደው። ሰዎች ጥሩ ነገር ሰራችሁም አልሰራችሁም እነሱ የሚያምኑበትን ነገር ነው የሚናገሩት። አንድን ነገር ስትጀምሩ እናንተ ካመናችሁበት በቂ ነው። ሰዎች አመኑበት አላመኑበት ጉዳዩ፣ እናንተ ካመናችሁበት በራስ መተማመናችሁ ያ ብቻ እዛ ላይ ብቻ መሆን መቻል አለበት። የሰዎች አስተያየት ላይ፣ የሰዎች ጥሩ ነገር ላይ መጠበቅ ምናምን፣ ከሰዎች ጥሩ ነገር ምናምን መጠበቅ የለባችሁም። ተስፋችሁ ሰዎች መሆን መቻል የለባችሁም። ተስፋችሁ የጀመራችሁት ነገር መሆን አለበት። ተስፋችሁ ያመናችሁትን ነገር የተሻለ አድርጎ ሰርቶ ውጤታማ መሆን መቻል አለበት። Value እናንተ ያመናችሁበትን ነገር አድርጋችሁ የተሻለ ሆናችሁ መገኘት ነው። እናንተ የፈለጋችሁትን ያህል ሰርታችሁ የሆነ ሰው አይዟችሁ ጎበዝ እንዲላችሁ ከሆነ የምትሰሩት እሱ በራስ መተማመናችሁን ያሳጣችኋል። ብዙ ጊዜ ሰዎች ይሰሩ ይሰሩና ከሰዎች ምስጋናን ይጠብቁና ሳይመሰገኑ ሲቀሩ በጣም ይከፋቸዋል። በጣም መሞገስን ወይ ደግሞ መደነቅን መከበርን ምናምን ስለሚፈልጉ ያንን ነው ፈልገው የሚሰሩት እንጂ ስራውን አይደለም የሚፈልጉት በዋነኛነት። እንደዚህ አይነት ሰዎች ደግሞ በራስ መተማመን የላቸውም። ስለዚህ በራስ መተማመናቸው በሰዎች ላይ depend የሆነ ነው፣ በሰዎች ላይ ጥገኛ የሆነ ነው። በሁለተኛ ደረጃ በራስ መተማመናችንን ከሚያሳጡን ነገሮች አንዱ በስሜት መመራት ነው። እንዴት በራስ መተማመናችንን ያሳጣናል ብላችሁ ካሰባችሁ ስሜታችሁ የሚላችሁን ብቻ ከሆነ የምታደርጉት በራስ መተማመን አይኖራችሁም። ስፖርት ለመስራት ግዴታ የስፖርት ሞራል ወይም የስፖርት ስሜቱ ብቻ ግዴታ እስከሚመጣላችሁ አትጠብቁ። በቃ በስሜታችሁ አትመሩ። ስሜታችሁ ያላችሁን ብቻ አትታዘዙ። ስሜታችሁ የሚላችሁን ብቻ የምታደርጉ ከሆነ፣ ብዙውን ጊዜ አይታችሁ ከሆነ በስሜታቸው ብቻ የሚመሩ ሰዎች የትም ነው ገደል የገቡ ሰዎች አሉ። ብዙውን ጊዜ የሆነ ነገር ለማድረግ ስትፈልጉ ግዴታ ስሜታችሁ ጥሩ እስከሚሆን አትጠብቁ። አንድ ነገር ለማድረግ ከፈለጋችሁ ማድረግ ካለባችሁ ያንን ነገር ግዴታ አድርጉት። እንደውም ጀምሮን አንድ የሚለው አባባል አለ። አንድን ስራን የምሰራው ስሜቴ ጥሩ ስለሆነ ወይም ጥሩ ስላልሆነ አይደለም። ያንን ስራ መስራት ካለብኝ እሰራዋለሁ። ጥሩ ስሜት ባይሰማኝ እንኳን ስራውን ስጀምረው ስሜቴን ይቀይረዋል ብዬ አምናለሁ። እዛም ስለማምን ስሜቴ ጥሩ ባይሆን እንኳን ያንን ስራ ዝም ብዬ ጀምረዋለሁ። ከጀመርኩት በኋላ ስራው በራሱ ስሜቴን ይቀይረዋል ይላል። ስለዚህ ለምሳሌ እናንተ ድብርብር ብሏችሁ ወይ ደግሞ የሆነ ጥሩ የሆነ የተጫጫነ አይነት ስሜት ተሰምቷችሁ ስፖርት መስራት የሚባለው ነገር አይመጣላችሁም። ስለዚህ ስፖርት መስራት ካለባችሁ ግን ስፖርት ዝም ብላችሁ ስፖርት ጀምሩ። ስፖርት ስትጀምሩ ያ depressive የነበረው ስሜታችሁ ወይ ደግሞ ዝም ብሎ የተጫጫናችሁ አይነት ስሜት ይለቃችኋል። ለምሳሌ መጽሐፍ ታነባለሁ ብላችሁ አስባችሁ ነገር ግን ስሜታችሁ ደስ የማይል ስሜት ውስጥ ከሆናችሁ ምናምን በቃ መጽሐፍት አላነብም፣ በቃ ስሜቴ ትክክል አይደለም ምናምን ብላችሁ መጽሐፍት ካለማንበብ ይልቅ ማንበቡ የተሻለ ነው። ስታነቡ ስሜታችሁ ይቀየራል። ስለዚህ የሆነ ነገር በስሜታችሁ አትመሩ። በስሜታችሁ የምትመሩ ከሆነ በራስ መተማመናችሁንም ታጡታላችሁ። ፍቅረኛ መያዝ ያለባችሁ ብቸኝነት ስሜት ስለተሰማችሁ ሰው ፍቅረኛ መያዝ በፈለጋችሁ ሰዓት አይደለም መያዝ ያለባችሁ፣ ፍቅረኛ መያዝ ባለባችሁ ሰዓት ነው መሆን መቻል ያለበት እንጂ ፍቅረኛ መያዝ ስለፈለጋችሁ ብቻ፣ ልክ የብቸኝነት አይነት ስሜት ስለተሰማችሁ ብቻ ፍቅረኛ መያዝ መቻል የለባችሁም። እዛ ብላችሁ ካሰባችሁ በስሜታችሁ ነው እየተመራችሁ ያላችሁት። ምክንያቱም ይሄ single ነት ወይ ደግሞ ብቸኝነት የምንለው ስሜት እናንተን በደንብ ስለተቆጣጠራችሁ ወይ ደግሞ በጣም ስለጎዳችሁ የሆነ ወደኋላ የቀራችሁ አይነት ስሜት ስለመሰላችሁ ነው ፍቅረኛ የምትይዙት እንጂ የምር ፍቅረኛ መያዝ ስላለባችሁ አይደለም እየያዛችሁ ያላችሁት። ስለዚህ በስሜታችሁ አትመሩ። አንድን ነገር ስታደርጉት ምክንያታዊ ሆናችሁ አድርጉት። ስሜት ምክንያታዊ ሊሆን አይችልም። ስሜት ጊዜያዊ የሆነ ነገር ነው። በስሜታችሁ የምትመሩ ከሆነ ስሜት ይቀያየራል። ስሜታችሁ የሚላችሁ ነገር ምን ጊዜም ቢሆን just ጊዜያዊ የሆነ ነገር ነው፣ ምክንያታዊ የሆነ ነገር አይደለም። Rational አይደለም፣ irrational የሆነ ነገር ነው። ስለዚህ ምክንያታዊ ለመሆን ሞክሩ። በራሳችሁ የምትተማመኑ ሰዎች አትሆኑም። በስሜታችሁ የምትተማመኑ፣ በስሜታችሁ የምትገዙ አይነት ሰዎች ትሆናላችሁ፣ ስሜታችሁን የምትከተሉ ከሆነ። በሶስተኛ ደረጃ በራስ መተማመናችንን ከሚያሳጡን ነገሮች አንዱ ራስን ከሰዎች ጋር ማወዳደር ነው። ራሳችሁን ማወዳደር ያለባችሁ ከትላንትናው ማንነታችሁ እንጂ በዙሪያችሁ ካሉና ከእናንተ ከተሻሉ ሰዎች መሆን መቻል የለባችሁም። ራሳችሁን ከሰዎች ጋር የምታወዳድሩ ከሆነ የእናንተ ያላችሁን ነገር ትተውና የሌላችሁን ነገር ነው ትኩረታችሁ የሚሆነው። ራሳቸውን ከሰዎች ጋር የሚያወዳድሩ ሰዎች እንደዛ ናቸው። ያላቸው ብዙ ነገር ሆኖ ነገር ግን የሌላቸውን ነገሮች ነው የሚያዩት። በራሳቸው የሚተማመኑ ሰዎች ራሳቸውን ከሰዎች ጋር አያወዳድሩም። የሚያወዳድሩት ራሳቸውን ከትላንትናው ማንነታቸው ጋር ነው። ለምሳሌ እናንተን በገንዘብ ከሚበልጧችሁ ጓደኞቻችሁ ጋር ራሳችሁን እያወዳደራችሁ ከሆነ መቼም የቱንም ያህል ገንዘብ ቢኖራችሁ የእናንተ ገንዘብ ገንዘብ መስሎ አይታያችሁም። ምክንያቱም የምታዩት ከእናንተ ከፍ ብሎ ያለውን ሰው ስለሆነ ድረስ። ራሳችሁን ከሌሎች ጋር ማወዳደር የጀመራችሁ ቀን የዛኑ ቀን ራሳችሁን ከከፍታ ላይ ወደታች እያወረዳችሁት ነው ያላችሁት። በራሳችሁ ፍላጎት፣ በራሳችሁ ምርጫ። አስታውሱ፣ በፍጹም ማወዳደር የለባችሁም። Confidence ኣችሁን ያሳጣችኋል። በራስ መተማመን ታጣላችሁ። ራሳችሁን ከሰዎች ጋር ማወዳደር የለባችሁ። ዋነኛው ወይም የመጨረሻው ብዬ የምነግራችሁ ደግሞ በራስ መተማመናችንን ከሚያሳጡን ነገሮች አንዱ ይሉኝታ ነው። ይሉኝታ ማለት አንድ ነገር ማድረግ ፈልጋችሁ ያንን ልታደርጉ የፈልጋችሁትን ነገር ሰዎች ምን ይሉኛል ብላችሁ ሳታደርጉ መተው ማለት ነው። ይሉኝታ ማለት በሰዎች አስተያየት፣ ሀሳብ መታጠር ነው። ይሉኝታ ማለት ልክ እንደዛ ነው። አንድ ነገር ማስታወስ አለባችሁ። እናንተ ዛሬ ብትሞቱ ከዛሬ አንድ ወር በኋላ ሁሉም በዙሪያችሁ ያለ ሰዎች የምትወዷቸውም ይረሷችኋል። ምናልባት 2 ወርና 3 ወር ከሆናችሁ ደግሞ በወሬ መሀል እንኳን እንደ ርዕስ ልትወሩ አትችሉም። ታዲያ ስለምን ሰዎች ምን ይሉኛል ብላችሁ እናንተ ያመናችሁበትን ነገር ከማድረግ ወደኋላ የምትሉት? በሰዎች ሀሳብ ውስጥ በፍጹም እስረኛ አትሁኑ። ሰዎች ብታዝሏቸው እንኳን እግሬ ለምን ተንጠለጠለ ብለው ያኮርፏቸዋል። ሰዎች የዛን ያክል ናቸው። እናንተ ያመናችሁበትን ብታደርጉም ባታደርጉም ሰዎች ስለ እናንተ ማውራታቸው አይቀርም። ሰዎች ለእናንተ የሆነ ነገር ማለታቸው አይቀርም። ስለዚህ ጥሩ ነገር አድርጋችሁ፣ ጥሩ ነገር ሰርታችሁ የሚሉትን ነገር ይበሉ። መወራቱ ካልቀረ በቃ አንድ ነገር አድርጋችሁት ቢወራ ይሻላል። ይሉኝታ ያለባቸው ሰዎች በራስ መተማመናቸውን ሙሉ በሙሉ ያጡ ሰዎች ናቸው። በራስ መተማመናችንን የሚያሳጡን አራት ነገሮች እስካሁን የነገርኳችሁን ይመስሉ ነበረ። ሀሳቤን ከወደዳችሁት ሀሳባችሁን በ comment አስቀምጡልኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀጣዩ ሌላ ቪዲዮ እስከምንገናኝ መልካም ጊዜን መልካም ቆይታን ተመኘሁ። እወዳችኋለሁ።